ለእናንተ ይሁን። በኢትዮጵያና ከኢትዮጵያ ውጭ ያላችሁ በጌታ የተወደዳችሁ ወገኖቼ፣ እህታችሁ ጽዮን ነኝ ከሐዋሳ የኋለኛው ክብር ቤተ ክርስቲያን። ሰሞኑን ባለው ሁኔታ ሁላችንም እየጸለይን ነው። እግዚአብሔር ደግሞ ይረዳናል። ይህም ጊዜ ያልፍና ሌላ የደስታና እግዚአብሔር የምናመሰግንበት ጊዜ ይመጣል። ነገር ግን አሁን ባለንበት ሁኔታ ደግሞ እንደዚህ ምስኪን ወንድምና እህቶቻችን፣ በየመንገዱ የሚኖሩ፣ ወላጅ አልባ የሆኑ፣ ቤተሰብ የሌላቸው ብዙ ወንድምና እህቶች አሉን እና በእነዚህ ቤተሰቦቻችን ዙሪያ ብዙ መስራት እንዳለብን ላሳስባችሁ እወዳለሁ። ይህ ጊዜ እጅግ አስቸጋሪ ጊዜ ቢሆንም ነገር ግን ከጌታ ጋር እናልፈዋለን። በዚህ ውስጥ ሁሉ ግን አንድ ላሳስባችሁ የምፈልገው ነገር ቢኖር ሁሉም ሰው ካለው ነገር የሚያጋራበት ጊዜ ነው። ምክንያቱም ሁላችንም የያዝነውን ነገር ይዘነው አንሄድም። በምድር ያለን ሕይወት ውስን ነው። ምንም ብናከማች፣ ሀብት ቢኖረን፣ ያለንን ነገር ሁሉ ይዘነው ማናችንም ከዚህ ምድር ይዘነው አንሄድም። ስለዚህ እግዚአብሔር በሰጠን እድሜ መልካምን ነገር በማድረግ፣ መልካም ዘር በመዝራት፣ ለቀሪው ትውልድ መልካም ነገር ማስረከብ እንዳለብን በመገንዘብ ሁላችንም ከነዚህ ወገኖቻችን ጋር እንድንቆም በጌታ ፍቅር አሳስባለሁ። እነሱ ብቻ ሳይሆኑ በየቤተ ክርስቲያኖቻችሁ ኢትዮጵያ ውስጥም ከኢትዮጵያም ውጪ ብዙ አይነት ችግር ውስጥ ያሉ ወገኖች አሉ። ከነርሱ ጋር ይህንን መከራ ጊዜ አለው በማለት በሚያስፈልጋቸው ሁሉ እንድትቆሙ በጌታ ፍቅር አሳስባለሁ። እንዲሁም ደግሞ በጌታ የተወደዳችሁ ቅዱሳን ሁላችሁም የግል ንጽህናችንን በመጠበቅ ከመንግስትም ጎን አብረን እንድንቆም በጌታ ፍቅር አሳስባለሁ። ሌላው ደግሞ እግዚአብሔር እረኛዬ ነው እንዳለ ዳዊት የእግዚአብሔርን እረኝነት በሀገራችን፣ በሕይወታችን፣ በቤታችን እየጠራን እረኛ የሆነውን ጌታ እየተማመንን እግዚአብሔርን በመተማመን ይህ ጊዜ ያልፋል። እግዚአብሔር ሌላ የክብርና የሳቅ ደግሞ እንደገና በቤተ ክርስቲያኖቻችን ህብረት የምናደርግበት፣ እንደገና ጌታን የምናመልክበት ብሩህ ቀን ይመጣል። ያ ጊዜ እስኪመጣ ግን የራሳችንን ጥንቃቄ እያደረግን፣ እየጸለይን ግን ባለመጨነቅ ነገሮቻችንን በእግዚአብሔር ላይ እንድንጥል አሳስባለሁ። ሰላማችሁ ይብዛ። ወዳችኋለሁ። ጌታ ይባርክ።